አግኝተሽኝ ታውቂያለሽ? ከዛ በፊት 2 ቀን
አላውቅም፣ ግን እኔ ከሩታ በላይ ነው አብርሽ ምን የማውቀው።
እኮ ከሩታ በላይሽ ልታገኝ ትችያለሽ። አሁን ማወቅና ማለት ነው አለማወቅ ጉዳይ አይደለም እዚህ ጋር እንዴ።
እኔ ደስ ይለኝ ነበር ፍቅሬን ብገልጽልህ ግን አልቻልኩም። በቃ
እሺ እኔን ስምኝ አንድ ጊዜ፣ ተረጋጊና አንዴ አድምጪኝ። እኔና ሩታ ተዋደን ተፋቅረን ልንጋባ ያለን ሰዎች ነን ነው እያልኩ።
ምን አይነቱ አሳፋሪ ናት! እውነት ይሄ ለቤተሰብ አሳፋሪ ናት ራሱ ማለት ነው። አሁን ቤተሰቦቿ ግን ሲያዋት አታፍርም? ለነገሩ ቀልድ ነው፣ ለገንዘብ ሰረታ ነው ምናምን ትላቸዋለች እንጂ እኔ ራሱ እውነት እየመሰለኝ እየዘገነነኝ ነው የእውነት ግን እውነትም ይመስላል። አብርሽ ራሱ ፊቱ ተቆጥቷል። እሷም ራሱ እንዴት ለነገሩ prank እንዳታደርጉን ባካችሁ። ሴት ልጅ እንደዚህ በተገላቢጦስ ሴቷ ልጅ ወንድ ልጅ እየለመነች በአሁን ሰዓት በጣም ያሳዝናል። አልቅሺ አልቅሺ በደንብ። አረ በጥፊ በላት። እውነት በጥፊ ቢላት አንድ ጊዜ አሪፍ ነበረ፣ መቀጣጫ ትሆን ነበረ። ኧረ በስሚላ ምን አይነቷ ናት? መማር አልቻልኩም ትላለች እንዴ ደግሞ ከሩታ በፊት ነው እኮ የማውቅህ። ማወቅ አለማወቅ ምን እዚህ ጋር እንትን አለው። ኧረ ፍንድት ብትይ እሱ ወንድ ልጅ ቆረጠ ነው፣ ወንድ ልጅ ቆረጠ ነው። ምንም ጣጣ የለም እየነገረ
ሰው ነኝ። ነገ ላይ እንደ ማንኛውም ሰው አግብቼ መኖር እፈልጋለሁ። ገባሽ? መኖር ደግሞ የምፈልገው ከምወደው ሰው ነው። እኔ ደግሞ ሩታን በጣም ነው የምወዳት፣ በጣም ነው የማፈቅራት ማለት ነው። ለእሷ ትልቅ ቦታ አለኝ ስለዚህ ዛሬ ላይ መተሽ ህይወቴንም እንድታበላሽ አልፈልግም፣ እንድትበጠብጭም አልፈልግም።
እኮ።
እኔ ሲቀጥል እየመሰለኝ የነበረው እስከ አሁን ድረስ prank ነበረ። እውነትም ከሆነ ከዛሬ ጀምሮ እዚህ ጋር እንድታበቂ እፈልጋለሁ፣ እንድታበቂ እፈልጋለሁ። አንቺን ላገኝሽም የፈለግኩት ኤፍሬምንም አገናኘኝ ያልኩት ነገር ሰማኛለህ። ከዚህ በኋላ እንድታገኛትም አልፈልግም፣ አንተንም ቢሆን ማለት ነው።
Okay ኤፊ ያስረዳልኝም።
ሲቀጥል ደግሞ አንተ በጣም ነው ያዘንኩብህ ማለት ነው። በጣም አዝንኝብሃለሁ። ማውራት ከነበረብህ እኔን ማውራት ትችል ነበረ። እስከ ዛሬ ድረስ እየጨቀጨቀችም ከሆነ ከኔ ጋር ነበር ልታገናኛት የሚገባው የነበረው ማለት ነው። ስለዚህ ኤፍሬም ከዚህ በኋላ ድጋሚም እንድታገናኘኝም አልፈልግም። ሲቀጥል አንተው እንደጀመርከው ራስ ጨርስ ነገር። ከዚህ በኋላ የትኛውንም ነገር በመሀላችንም እንድትገባ አልፈልግም ኤፍሬም።
ሲጀመር እንደኔ እንደዚህ አልመሰለኝም። እንደዚህ እውነት ሲጀመር እንደዚህ ያክልም እንደርሳለን ብዬ አላሰብኩም።
እንደርሳለን አንደርስም አይደለም።
እኮ እውነቱን ነው። የሆነ ችግር ይሄ ሲል ይቺ ልጅ አብርሽን ወደዋለሁና አገናኘ ከሩታ ጋር። ቅድሚያ ከሩታ ጋር ሳይሆን መገናኘት የነበረብህ ከአብርሽ ጋር ነበረ። እንደዚህ እውነቱን ይነግራታል፣ ትታረማለች ማለት ነው። ከሩታ ጋር አገናኝተህ የሩታ ልቧን ከመስበር ማለት ነው። በጣም ያሳዝናል። ይሄ ኤፍሬም ግን ጥፋት አለብህ። መጀመሪያ ከሩታ ጋር ከሴቷ ጋር ማገናኘት አልነበረብህም። እሷም ከሴቷ ጋር አገናኝ ያለችው ለምንድን ነው? ተይልኝ ነው ወይንስ ለማረጋገጥ ነው? ግራ ገብቶናል እኮ እኛም። እውነት ከሆነ ተይልኝ ወይንም prank እየሰራችሁ ቪዲዮ እየሰራችሁ ነው ወይንስ ለምንድን ነው? እውነቱን ለማወቅ ፈልጋ መሰለኝ። እና ጥፋት ነው እዚህ ጋር ጥፋት ነው። እኔ ግን እውነት ይመስለኛል ይሄ ነገር። አብርሽ በጣም ተቆጥቷል። እኔ እንጃ ብቻ መጨረሻችሁን እናያለን፣ እንጠብቃለን። እውነት ይሁን ውሸት ይሁን እናሰማለን ማለት ነው። እና አብርሽ እውነት እውነቱን እየተናገረ ነው። በቃ ወንድ ልጅ ከምወደው ጋር ነው የምኖረው አለ። አንድ ሰው ሴትም ሆነች ወንድም ከሚወደው ሰው ጋር ነው የሚኖረው። እንዲህ በግድ ነው ወይ እንዴ? በግድሳ ቢለመን ቢወጣም ቢፈረጥ እንጥጥ ቢፍርጥ ቢል አይገኝም እኮ አንድ ነገር። ወንድም ሆነ ሴት፣ ሴትም እኮ እንደዚሁ ናት እኮ ተለምና አስረግጣ አስለቅሳ እኮ የምታመጣው ሴትም አለች። ሴት ልጅ ደግሞ ውድ የምትሆነው እንደዛ ስትሆን ነው። ልክ በስነ ስርዓት አክብሯት ለምኗት ያገኛትን ወንድ ነው ሲያከብራት የሚኖረው እንጂ ይሄ እያለቀሰችለት ምን እያለችለት እኮ እምኪን አንድ ወር 2 ወር ሊፋቀሩ ይችላሉ። ከዚያ ወዲያ ይጥላታል። ያለ እሷና ንፍራቂዋ የምናምኑ ነው ትዝ የሚለው፣ ከዚያ ይጠላታል ማለት ነው። ሴቶች እባካችሁ ይሄ ነገር ትምህርት ይሆናችሁ። እኔ አልወድም እንዲህ አይነት ሴት ከምር። እኔ ሴት ነኝ፣ ግን እኔ ቆፍጣና ነኝ አልሐምዱሊላህ። ወንድ ለምኖኝ እንጂ እኔ እንደዚህ አልቅሼ ወድጄ ምናምን እንደዚህ አይነት ነገሩ የሴትነት ክብሬ በጣም ይወቅሰኛል። እና እስከ መጨረሻው ቪዲዮ ተመልከቱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። መጨረሻቸውን ይዤ እመጣለሁ።